እማዬ ከለቅሶ መሀል አንገቷን ደፍታ ፈጠን እያለች እየተራመደች ስትመጣ አየችኝ። ሳያት አታለቅስም። ስታየኝ ወደ እኔ ደንግጣ መታ ምን ሆነሽ ነው አለችኝ። ግራ ተጋባው። አባዬ ስላት ወደ ክፍሉ እየጠቆምኩ ብስጭት ብላ አታሟርቺበት ሟርተኛ፣ ይልቅ ተነሽ አለች። እንደምንም ተነሳው። ምን ልትሆኚ መጣሽ አለችኝ። አባዬን ላየው አልኳት። አይሆንም ምክንያቱም ነቅቷል አለችኝ። እና ሳላየው ልሄድ ነው አልኳት። ደህንነቱን እኔ ነግሬሻለሁ፣ አንቺ ገብተሽ እንዳይብስበት፣ በመሀል ቤት እኮ እኔ ተሰቃየው አለችኝ። እሺ እንዴት ነው አልኳት የጭንቀቴን። ደህና ነው አለችኝ። እማዬ እንዴት ላርግ ምን ትመክሪኛለሽ አልኳት። ድኖ ቤቱ ይግባ፣ እስከዛ አንቺም ተረጋግተሽ ቆይ፣ ከዛ በኋላ የሚሆነውን እናስባለን። አሁን ግን እኔንም አታስጨንቂኝ፣ ለአባትሽ ብቻ ጸልይ አለችኝ። እሺ ብዬ ሌላ የምለው አጥቼ ልሄድ ስል እጄን ይዛ አስቆመችኝ። ፊቴን እየደባበሰች ደህና ነሽ አይደል አለችኝ። እምባዬ ደርሶ አይኔን ሞላው። ደህና ነኝ አልኳት። ራስሽን ተንከባከቢ፣ ጭንቀት ላንቺም ለጽንሱም ጥሩ አይደለም አለችኝና ግንባሬን ስማኝ ሄደች። እኔም ዞሬ ልዑሌ ወደሚጠብቀኝ ቦታ ሄድኩ። መኪና ውስጥ ገብቼ ስቀመጥ ውስጤም ትንሽ ተረጋጋልኝ። ቀጣይ ምን እንደማደርግ፣ እንዴት እንደምሆን፣ ህይወቴ ላይ ምን እንደሚፈጠር እንኳን አላውቅም። ብቻ እንደማውቀውና የሚያጽናናኝ ነገር ቢኖር ልዑሌ አጠገቤ ነው። ልዑሌ ዝም ብሎ የምነግረውን ለመስማት ተዘጋጀ። ምንም የምለው ነገር እንደሌለና ውስጤ እንደዛለ ስለገባው ጉንጬን ስሞ አንዳንድ ጉዳዮችን ለመጨራረስ አብረን መሄድ ጀመርን። ከልዑሌ ጋር መጨራረስ ያለብንን ነገር ጨራርሰን ወደ ቤታችን ገባን። ህይወት አንዳንዴ ትገርማለች። ያሰብኩት ከልዑል ጋር ምንም ቢመጣብን አንዳች ሳይገርመኝ ሳልረበሽ የምኖር ነበር። ፍቅር ብርታት ቢሰጥም ነገር ግን የሚረብሹ ነገሮች ደግሞ መረበሻቸው አይቀርም። ሰዎች 18 ዓመት ካለፋቸው የራሳቸው ፈቃድ እንዳላቸው ነበር የማውቀው። እኛ ግን ይህ ሁሉ ነገር እየተጋፈጥን ኑሯችንን እንድንኖር ደስታችንን እንዳንደሰት ለምን እንደሚተጉ አላቅም። ለማንኛውም ግን ምድር ከፍ ሰማይ ዝቅ ቢል እኔና ልዑሌን ሞት ብቻ ነው የሚለየን። ከዚህ በኋላ የሚፈጠረውም እስካሁን ካሳለፍኩት አይብስም። ቀን ቀንን እየተካ ጊዜው መሄድ ጀመረ። የእኔም ሆድ ማስታወቅ ጀመረ። በዚህ ጊዜ እማዬን በስልክ ብቻ ነበር የማገኛት። አንድ ቀን ግን ደፍሬ ቤት ለመሄድ ወሰንኩ። ልዑሌ ጥሩ ሀሳብ እንዳልሆነ ቢነግረኝም ግን የግድ አባቴን ማየት ነበረብኝ። ምክንያቱም ደግሞ ከልዑሌ ጋር process ኣችን አልቆ ለመሄድ ትንሽ ጊዜ ስለቀረን የግድ አባቴን ይቅርታ መጠየቅ አለብኝ። ከዛ በፊት ከዚህ ጋር ተደዋውለን ተገናኘንና የሆነ ቦታ ቁጭ ብለን ማውራት ጀመርን። ያለፉትን ጊዜያቶች ሁሉ አንስተን እያወራን ቆየን። እሷም ጥሩ ዜና ነገረችኝ። ፂ ፍቅረኛ እንደያዘች ትንሽም እንደቆየች እርግጠኛ እስክትሆን እንደደበቀችኝ ነገረችኝ። በጣም ደስ አለኝ። ቅን ነች። መልካም ነገር ሁሉ እንዲገጥማት ነው ፍላጎቴ። ብቻ ወደ ቤት ስሄድ አብራኝ ተከትላኝ ሄደች። ነገር ግን ደፍራ ቤት እንደማትገባ ነገረችኝ። ግቢው በር ላይ ከ30 ደቂቃ በላይ ፈርቼ ቆምኩኝ። እንደምንም ብዬ አንኳኩቼ በሩ ተከፍቶልኝ ገባው። ወደ ቤት ስገባ እማዬና አባዬ ዝም ብለው ተቀምጠው ነበር። እማዬ ስታይኝ ደነገጠች፣ ተጨነቀች። አባዬን አይን አይኑን ታየው ጀመር። አባዬ አርጅቷል። በአንዴ እንደዚህ ግርጭፍጭፍ ያደረገው ህመሙ መሆን አለበት አልኩ። ሲያየኝ መናደዱ አልቀረም፣ ተናደደ። ሆዴም ግን ያስታውቅ ስለነበር ሄጄ እግሩ ላይ ስደፋ ተነሺልኝ ከማለት ውጭ ያደረገው ነገር አልነበረም። እማዬ እንደቆመች ስታለቅስ እሱ እንደተቀመጠ ተነሺልኝ ይለኛል። ይቅርታ አባዬ ያልኩት ቀና ብዬ፣ እኔ ምንም ይቅርታ አልፈልግም፣ አሁን ሂጂልኝ አለኝ። አባዬ ያልኩ እንደምንም ለመረጋጋት እየሞከርኩ ዝምታ ሲሰፍን ንግግሬን ቀጠልኩ። ሽማግሌ ልኮ ተቀብለ ቤት ደስ ይለኝ ነበር አልኩት። በክብር ሽማግሌ ለላከ ሰጥቼሽ ነበር፣ አንገቴን አስደፋሽኝ አለኝ። እኔ አብሬው የምኖረው የሚወደኝ ሰው ነው እና ደግሞ ከሀገር ለመውጣት ጥቂት ጊዜ ነው የሚቀረን፣ ግን ቢያንስ ይቅር በለኝ፣ ሌላ ልጅ የለህም እኮ አልኩት። ልክ ነሽ፣ አንድ ልጄን ቀብሬያታለሁ፣ አሁን ውጪልኝ አለ። እማዬ እባክህ ብላ ብትለምነውም ዝም በይ ብሎ አንባረቀባት። ምንም እንደማልፈጥር ሳውቅ ወጣው። ጺን አግኝቻት ከእሷ ጋር ከተለያየን በኋላ የአዲሱ ሰፈር አቅራቢያ ስደርስ ፊት ለፊት አለማየሁ መጥቶ ተገተረ። ልቤ ለሁለት ተተረተረ። ነገር ግን የደነገጥኩ ላለመምሰል ምን ፈልገህ ነው አልኩት ተኮሳትሬ። ለሰራሽኝ በደል እኮ ምንም አልከፈልሽም አለኝ። አባቴ መክፈሉንስ አልሰማህም አልኩት። አባትሽ ለአባቴ ቃል ነው የከፈለውን የከፈለው አለኝ። ድርቅናው አስገረመኝ። ያ ጅል የሚመስል ጋግርታም ሰው እንዲህ ተንኮለኛ መሆኑን ሳስብ ይገርመኛል። እና ደግሞ ሌላው እኔንም ሆስፒታል እንድተኛ አርገኸኛል፣ ብዙ አሰቃይተኸኛል፣ ያልጨረስከውስ ጉዳይ አለ አልኩት። አዎ አለ በፍጥነት። እንዲህ ማምለክ የቀረሽን ሰው ገና አልተቀበልኩትም አለኝ። አንቄ ልገለው እንደነበር ያወቅኩት ሰዎች ተሰብስበው ይዘውኝ እሱም በእልህ ቆሞ ሲያየኝ ነው። አረጋግተውኝ ወደ ቤት ስገባ ልዑሌ ቤት አልነበረም። ስደውልለትም ስልኩ አልሰራለኝ። ይሄ ሰውዬ እንዳያገኘው ብዬ ፈራው። የስልኩ መዘጋት ደግሞ ይባስ አሳሰበኝ። ልዑሌን እየጠበኩት ከምሽቱ 2 ሰዓት ሆነ። ልዑሌ አልመጣም። በመጨረሻ ግን ቤት መቀመጥ ስላልቻልኩኝ ስልኬን አንስቼ ለመጨረሻ ጊዜ ደውዬለት ልወጣ ወሰንኩ። ስደውል ስልኩ አሁንም ዝግ ነው። ስልኬን እንደዘጋሁት መልእክት ደረሰኝ።